በዓለም ላይ ያለው ጠቅላላ የሰው ልጅ የእግዚአብሔር ልጆች አይደሉም፣ የእግዚአብሔር ፍጥረታቶች ናቸው እንጂ የእግዚአብሔር ልጆች ተብሎ አይጠሩም። ቁሳዊ በሆነ ውሃ የምትወለድ ከሆነ አባት ሊሆን የሚችለው ውሃ ነው። በጥምቀት ልጅነት ይገኛል የሚል አንድም ቦታ የለም። ልጅነት የሚገኘው በእምነት በኩል ነው እንጂ በጥምቀት በኩል አይደለም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ዛሬ ልጅነት በምንድን ነው የሚገኘው በሚል ርዕስ የተወሰነ ነገር አካፍላችኋለሁ። በተለይም ለእኛ ለክርስቲያኖች የልጅነትን ትምህርት ማወቅ፣ ልጅነት እንዴት ይገኛል የሚለውን ሀሳብ ማወቅ እጅግ ትልቅ ነገር መሆኑን መገንዘብ ያስፈልጋል። እንደሚታወቀው በዓለም ላይ ያለው ጠቅላላ የሰው ልጅ የእግዚአብሔር ልጆች አይደሉም፣ የእግዚአብሔር ፍጥረታቶች ናቸው እንጂ የእግዚአብሔር ልጆች ተብሎ አይጠሩም። ምክንያቱም ልጅ የሚኮነው በመወለድ ስለሆነ ማለት ነው። እውነት ነው። በምድር ላይ ያሉትን ሰው ጠቅላላ የፈጠረው እግዚአብሔር ነው። ፈጠረ ማለት ግን ወለደ ማለት አይደለም። በመፍጠርና በመውለድ መካከል ሰፊ ልዩነት ስላለ፣ ታዲያ ሰው ሁሉ የእግዚአብሔር ልጅ ካልሆነ ልጆች የሚሆኑት እነማን ናቸው? ልጅነትስ የሚገኘው ከእግዚአብሔር ዘንድ በምን በኩል ነው? የሚሉትን ሀሳቦች እንደ እግዚአብሔር ቃል ማወቅና መረዳት እጅግ አስፈላጊ ነገር ነው። ለዚህ ነው ሐዋርያው ዮሐንስ በወንጌሉ ላይ በጻፈልን በምዕራፍ 1 ከቁጥር 11 ጀምሮ እንደዚህ ይላል። ወደ ገዛ ወገኖቹ መጣ፣ የገዛም ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በማለት ይናገራል። ስለዚህ የእግዚአብሔር ልጆች የመሆንን ስልጣን የሚያገኙት እነማን ናቸው ካል ኢየሱስን የተቀበሉ በስሙ የሚያምኑ ማለት ነው። ኢየሱስን መቀበል ማለት አንዳንድ ሰዎች ሲያሾፉበት ኢየሱስን ተቀበል ሲባሉ ሲያሾፉ እንሰማለን። ይህንም ከግንዛቤ ማነስ ነው ብለን ልንወስደው እንችላለን። ኢየሱስን መቀበል ስንል ምን ማለታችን ነው ከተባለ በስሙ ማመን ማለት ነው። ሌላ ነገር የለውም። ኢየሱስን ማመን ማለት ነው። ስለዚህ ኢየሱስን ያመኑ ማለትም ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ያመኑ የልጅነትን ስልጣን የልጅነትን መብት ያገኛሉ ማለት ነው። ስለዚህ ይህ መብት የሚገኘው ዝም ብሎ አይደለም። ይህ መብት የሚገኘው በመፈጠር አይደለም፣ ወደዚህ ምድር በመምጣት አይደለም። ይህ መብት የሚገኘው ከእግዚአብሔር ዘንድ የምንወለደው ኢየሱስ ክርስቶስን በማመን በመቀበል ብቻ ነው። ስለዚህ ኢየሱስን ያመኑ እርሱ ክርስቶስ የእግዚአብሔር ልጅ ነው ብሎ ያመኑ የእግዚአብሔር ልጆች ሲባሉ፣ እርሱን ያላመኑ ግን የእግዚአብሔር ልጆች ፈጽሞ አይባሉም፣ ፈጽሞ አይባሉም። በክርስትናው ዓለም ላይ ሌላ አንድ misconception ያለው ምንድነው ከተባለ ልጅነት በጥምቀት ይገኛል የሚል እሳቤ ያላቸው ወገኖች አሉ። ይህ ግን ፈጽሞ ስህተት ነው። ለምን ከተባለ አንድም ቦታ በጥምቀት ልጅነት ይገኛል የሚል አረፍተ ነገር ስለሌለ አንድም ቦታ የለም። በጥምቀት ልጅነት ይገኛል የሚል አንድም ሐዋርያ ይህን ትምህርት አላስተማረም። ግን ከዚህ በተቃራኒ ግን ሐዋርያው ጳውሎስ በገላትያ መልእክቱ ላይ አንድ የተናገረው ሐሳብ አለ። በዚህ በገላትያ መልእክቱ ምዕራፍ 3 ላይ እንደዚህ በማለት ይናገራል። ከቁጥር 26 ጀምሮ ላንብብላችሁ። በእምነት በኩል ሁላችሁ፣ ተመልከቱ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። በምን በኩል? በእምነት በኩል። በእምነትና በጥምቀት በኩል አይልም። በእምነት በኩል ማለትም ኢየሱስን በማመን በኩል፣ ሞትና ትንሣኤውን በማመን በኩል ሁላችንም የእግዚአብሔር ልጆች እንደሆንን ይናገራል። በእምነት በኩል ሁላችሁ፣ ሁላችሁ ማለት ሰው ሁሉ ሳይሆን ኢየሱስን የተቀበሉ ሁሉም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ስለዚህ በክርስቶስ ኢየሱስ መሆን ይቀድማል። ምን ለመሆን? የእግዚአብሔር ልጅ መሆን። ስለዚህ አንድ ሰው ኢየሱስን ሲያምን በክርስቶስ ኢየሱስ ይሆናል፣ ከእግዚአብሔር ይወለዳል ማለት ነው። ስለዚህ ልጅነት በምንድን ነው የሚገኘው ከተባለ ሐዋርያዊ የሆነው አስተምሮ በእምነት በኩል እንደሆነ ይናገራል። ከዛ በኋላ ደግሞ እንደዚህ ይላል፣ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ካለ በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ስለዚህ ተመልከቱ፣ አሁን ልጅነትን ያገናኘው ከምኑ ጋራ ነው? ከእምነት ጋራ ነው። በእምነት በኩል በክርስቶስ ኢየሱስ ሁላችሁም የእግዚአብሔር ልጆች ናችሁ ብሏል። አለቀ።
ስለዚህ ልጅነት የሚገኘው በምን በኩል ነው? በእምነት በኩል መሆኑን መረዳት ያስፈልጋል ማለት ነው። እንደሚታወቀው ጥምቀት የውሃ ጥምቀት ብቻ ሳይሆን የመንፈስም ጥምቀት እንዳለ ጌታችን ኢየሱስ ክርስቶስ ራሱ በሐዋርያት ሥራ ምዕራፍ 1 ላይ ተናግሯል። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ በማለት ተናግሯል። ስለዚህ በመንፈስ ቅዱስ የምንጠመቀው ለምንድን ነው ከተባለ የክርስቶስ አካል ለመሆን ነው። ስለዚህ ገላትያ ምዕራፍ 3 ላይ እዚህ ጋር የሚናገረው ጥምቀት የውሃ ጥምቀትን ሳይሆን በመንፈስ ቅዱስ የሚደረገውን ጥምቀት መሆኑን መገንዘብ ያስፈልጋል ማለት ነው። ስለዚህ ወደ ዋናው ሐሳቤ ስመጣ ልጅነት የሚገኘው በእምነት በኩል ነው እንጂ በጥምቀት በኩል አይደለም። ለምሳሌ ራሱ ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ የተናገረውን አንድ ሐሳብ ላንብብላችሁ። በኤፌሶን መልእክቱ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። አያችሁ አይደል? በበጎ ፍቃዱ። ስለዚህ ፍቃዱ የማን ነው? የእግዚአብሔር ፍቃድ ነው። ለእርሱ ልጆች ልንሆን አስቀድሞ ወሰነ። በማን ስራ? በክርስቶስ ስራ ይላል። ስለዚህ የእግዚአብሔር ልጆች የሆንነው በክርስቶስ ኢየሱስ በሰራው መስቀል ላይ በሰራው ስራ ነው እንጂ በእኛ ስራ አይደለም። በእኛ ስራ አይደለም። ልጅነት የሚገኘው ኢየሱስ በሰራው ስራ ስናምን ነው። ስለዚህ በመስቀሉ ስራ እንወለዳለን ማለት ነው። ስለዚህ እዚህ ላይም ኤፌሶን መልእክት ላይ በውሃ ጥምቀት በኩል ልጅነት ይገኛል የሚል ሐሳብ ፈጽሞ የለውም። እንደምታውቁት የዳግም ልደትን ትምህርት ለመጀመሪያ ጊዜ ያስተማረው ጌታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ሲያስተምረው ስለ ዳግም ልደት ነው። ዋና የሆነውን እንግዲህ የመጽሐፍ ቅዱስ ዋና ትምህርት የሆነውን የዳግም ልደትን ትምህርት አስተምሮታል። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ይላል። ኒቆዲሞስ እንደዚህ ይለዋል ኢየሱስ ክርስቶስን፣ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ተመልከቱ። አሁን ኒቆዲሞስ ምንድነው የሚለው ለኢየሱስ ክርስቶስ? መምህር ሆነ ከእግዚአብሔር ዘንድ እንደመጣ አውቃለሁ እናውቃለን አለው። ኢየሱስ እንደዚህ ብሎ መለሰ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። አያችሁ፣ ሰው ዳግመኛ መወለድ ያስፈልገዋል። ካልተወለደ የእግዚአብሔር መንግስት ሊያይ አይችልም። ማየት ምን ማለት ነው ከተባለ ማወቅ አይችልም ነው። የእግዚአብሔር መንግስት ምን እንደሆነች መረዳት አይችልም። ስለ እግዚአብሔር መንግስት እውቀት አይኖረውም። የእግዚአብሔር መንግስት እንዴት ነው function የምታደርገው፣ እንዴት ነው የምትንቀሳቀሰው፣ እንዴት ነው የምትሰራው የሚለውን ሐሳብ ሰው መረዳት አይችልም ዳግም ካልተወለደ በስተቀር ካለው በኋላ እንደዚህ ይለዋል፣ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው በማለት ይናገራል። ተመልከቱ። አሁን ሰው እንዴት ነው የሚወለደው ለሚለው ጥያቄ ኢየሱስ ክርስቶስ የመለሰለት ነገር ምንድን ነው? ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው አለ። ከመንፈስ የተወለደ ምንድን ነው? መንፈስ ነው። ከስጋ የተወለደ ስጋ ነው ይላል። አሁን እዚህ ጋራ በጣም ማስመር ያለብን ቃል የትኛው ነው ከተባለ ከፍ ብሎ ጌታችን ኢየሱስ ክርስቶስ የተናገረው ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር። ዳግመኛ የሚለው ቃል ምንድን ነው የሚያሳየው ከተባለ ሁለት ትርጓሜ አለው። የመጀመሪያው ትርጓሜ ሁለተኛ ማለት ነው። ዳግም ሲባል የተደገመ ነገር የሚል ሐሳብ ይሰጣል አይደል? ሁለተኛ የሆነ ነገር የሚል ሐሳብ ይሰጣል። ስለዚህ የመጀመሪያው ትርጓሜ ሁለተኛ የሚል ትርጓሜ ይሰጣል ዳግም የሚለው። ሁለተኛውስ ትርጉም ምንድነው ከተባለ ዳግም የሚለው ከላይ ማለት ነው። የግሪኩ ሐሳብ የሚይዘው እሱን ነው፣ ከላይ የሚል ትርጓሜ ያለው። ስለዚህ ሰው የሚወለደው ከየት ነው ከተባለ ከላይ ነው የሚወለደው። ከየት ነው? ከላይ፣ ከሰማይ። ለምን? ከእግዚአብሔር ዘንድ ነው የሚወለደው። ወላጅ አባቱ ማን ነው? እግዚአብሔር ነው። ስለዚህ ሰው ከላይ መወለድ አለበት። እንደምናውቀው በምድራዊ ልደታችን ከታች ነው የተወለድነው አይደል? ከምድር ነው የተወለድነው፣ ከእናታችን ነው የተወለድነው። ሁለተኛው ልደት ግን የምንወለደው ከየት ነው ከተባለ ከምድር አይደለም። በሌላ አገላለጥ ምድር ላይ ከሚገኙ ነገሮች አይደለም የምንወለደው። ምድር ላይ ምን ይገኛል? ሰው ይገኛል። ምድር ላይ ምን ይገኛል? ውሃ ይገኛል አይደል? H2O ይገኛል። ስለዚህ ሰው ከነዚህ ነገሮች አይደለም የሚወለደው። ሰው የሚወለደው ከላይ ነው፣ ከእግዚአብሔር ነው የሚወለደው። አያችሁ፣ የሁለተኛ ልደታችን ምንጭ ማን ነው ከተባለ እግዚአብሔር ነው። ለዛ ነው ገላትያ ምዕራፍ 4 ላይ አባ አባት ብለን የምንጮህበትን የልጁን መንፈስ በልባችን ላክ ይላል። ስለዚህ አባት ማለት ምን ማለት ነው ከተባለ ምንጭ ማለት ነው። ስለዚህ ለሁለተኛው ልደታችን ምንጭ ማን ነው ለሚለው ጥያቄ ምንጩ እግዚአብሔር ነው። ከእግዚአብሔር ነው የተወለድነው። ከእርሱ ነው የተወለድነው። ስለዚህ ከእርሱ መወለድ የሚቻለው እንዴት ነው ከተባለ እግዚአብሔር የላከውን አንድያ ልጁን በማመን ልጅነትን ማግኘት እንችላለን። የልጅነትን መብት የልጅነትን ስልጣን ማግኘት እንችላለን። ተመልከቱ፣ አሁን በጥምቀት በኩል ልጅነት የሚገኝ ከሆነ፣ በጥምቀት በኩል ልጅነት የሚገኝ ከሆነ አባታችን የሚሆነው ጥምቀት ነው አይደል? የወለደህ ነው አባት የሚሆነው። ወይም በሚታይ ውሃ፣ ቁሳዊ በሆነ ውሃ የምትወለድ ከሆነ አባት ሊሆን የሚችለው ውሃ ነው። ስለዚህ አባቴ የምትለው ውሃውን ይሆናል ማለት ነው። ውሃውን ነው የሚሆነው። ይህ ደግሞ ፈጽሞ ስህተት ነው። እኛ አባታችን እግዚአብሔር ነው የምንለው እግዚአብሔር ስለወለደን ነው። ከስጋ የተወለደ ምንድን ነው? ስጋ ነው አለን። ከመንፈስ የተወለደ መንፈስ ነው። ምሪትን ነው የሚያሳየው፣ ምንጭን ነው የሚያሳየው። ስለዚህ አሁን አባታችን ማን ነው ከተባለ የወለደን ነው። የወለደን ማን ነው? መንፈስ ቅዱስ ነው። ስለዚህ አባታችን ብለን የምንጠራው ማን ነው? እግዚአብሔርን ነው። አይ በጥምቀት በኩል ነው የምንወለደው ከተባለ የወለደ ጥምቀት ነውና አባት ሊሆን የሚገባው እግዚአብሔር ሳይሆን ጥምቀት ነው። ወይም የወለደ ውሃ ነውና አባት ሊሆን የሚገባው እግዚአብሔር ሳይሆን ውሃ ነው። ታዲያ በድፍረት በጥምቀት በውሃ ተወልደናል እያላችሁ በድፍረት አባቴ ውሃ ነው ማለት ትችላላችሁ? አትችሉ። እሱ ከወለደ፣ ውሃው ከወለደ ውሃው ነው አባት ሊሆን የሚገባው፣ ግን አይደለም። አንተም ውስጥ ያውቋል። ስለዚህ ውሃውን አባቴ ልትሉት ማትችሉት ከሆነ የወለዳችሁ ሌላ ነው ማለት ነው። አያችሁ፣ እኛውም በድፍረት እግዚአብሔር ነው አባታችን፣ መንፈስ ቅዱስን የወለደኝ ይላሉ። ስለዚህ አባቴ ብዬ የምጠራው ማን ነው? እግዚአብሔርን ነው። ለምን? ከእርሱ ነው የተወለድኩት። ሌላ የወለደኝ አካል የለም መንፈሳዊ ዓለም ላይ። ለምን? አንድ አባት ነው ያለው። ስለዚህ ከውሃ ስላልተወለድኩ ውሃን አባቴ ብዬ አልጠራውም። ከእግዚአብሔር ግን ስለተወለድኩ እግዚአብሔርን አባቴ ብዬ እጠራዋለሁ ማለት ነው። ስለዚህ በእምነት በኩል በክርስቶስ ኢየሱስ ሁላችሁም የእግዚአብሔር ልጆች ናችሁ ነው የሐዋርያቶቹ ትምህርት። አንድ የመጨረሻ የመጽሐፍ ቅዱስ ክፍል ላንብብና የዛሬውን ትምህርቴን በዚህ ላይ ልጨርስ። ሐዋርያው ዮሐንስ እንግዲህ ተመልከቱ፣ እነዚህ በጣም giant የሆኑ ትላልቅ ሐዋርያቶች ነው እየጠቀስኩ ያለሁት። ቅድም ገላትያ ላይ ሐዋርያው ጳውሎስን ጠቀስኩ፣ ኤፌሶን ላይ ሐዋርያው ጳውሎስን ጠቀስኩ፣ ዮሐንስ ወንጌል ላይ ራሱ ጌታችን ኢየሱስን ያስተማረውን ዋናው ባለቤት ያስተማረውን ትምህርት አሳየኋችሁ። አሁን ደግሞ ዮሐንስ በመልእክቱ በአንደኛ ዮሐንስ መልእክቱ ላይ ምንድን ነው የተናገረው በዚህ ጉዳይ ላይ የሚለውን ሐሳብ እስቲ አይተን ሐሳባችንን እናጠቃልል። በአንደኛ ዮሐንስ መልእክቱ ምዕራፍ 3 ላይ እንደዚህ ይላል ከቁጥር 1 ጀምሮ፣ የእግዚአብሔር ልጆች፣ ተመልከቱ፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ልጅ የመሆናችን መሰረት ምንድነው ከተባለ የእግዚአብሔር ፍቅር ነው። ዮሐንስ ወንጌል 3:16 ላይ እንደምናውቀው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። ስለዚህ አንድ ልጁን ለዓለም እግዚአብሔር የሰጠው ለምንድን ነው ከተባለ ይህን አንዱን ልጁን ሰው በማመን የእግዚአብሔርን ልጅነት እንዲቀበሉ ነው። ምክንያቱም ኢየሱስ የመጣው መስቀል ላይ ለመሞት ከዛ ላይ ደግሞ ሞትን ድል አድርጎ ለመነሳት ነው። ስለዚህ ሞትና ትንሣኤውን ያመነ ሰው ምን ያገኛል? ልጅነት ያገኛል። ስለዚህ የልጅነታችን መሰረት የእግዚአብሔር ፍቅር ነው። እንዲሁ ነው የወደደን። መውደድ ብቻ አይደለም፣ መውደዱን ተግባራዊ በሆነ መንገድ አሳይቶናል ልጁን በመስጠት። ስለዚህ ልጁን ስናምን ደግሞ ሌላ ደግሞ ሹመት ሰጥቶናል። ከደህንነት ባሻገር የልጅነትን መብት አያችሁ አይደል? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን።
ስለዚህ የእግዚአብሔር ልጆች ነን፣ እርሱ ወልዶናል። ልጅነት የሚገኘው ኢየሱስ ክርስቶስን በማመን ነው። ምን ብለን እንመን ከተባለ ኢየሱስ ክርስቶስ ነው። ስለ እኔ የሞተ ደግሞ ሞትን ድል አድርጎ የተነሳ ብቸኛው የትንሣኤ በኩር እርሱ ነው ብሎ ማመን። ይህን ያመነ፣ የመስቀሉን ስራ ያመነ፣ ትንሣኤውን ያመነ የእግዚአብሔርን ልጅነት ስልጣንና መብት ይቀበላል ማለት ነው። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።